Israel is, of course, not in an easy situation. We've been fighting a war against terrorist groups.
How was the attack of Iran in Israel last Friday?
Is a terrorist organization. Hamas is an organization which is funded and trained by Iran. We take Iran and its leaders at their word when they say day and night that they plan to destroy Israel. We take them seriously. It's been doing it for years, but now with this recent red line that was crossed in actually attacking from Iran into Israel, it's a very big red line. We saw hundreds of UAVs, ballistic missiles, and cruise missiles being shot by Iran into Israel. The genocidal threats that we get from the Islamic Republic on a daily basis.
How would that be the response of the Israelis?
Compared to different militaries around the world, we have very advanced, whether it's missile defense, but also attack capabilities. I don't think it's a secret from the Islamic Republic that we have these capabilities. Of course, the United States as the leader, but also all of the United States allies have condemned.
So how much is the capacity of defending the attack on the Israel side?
Working on different ways to get 133 hostages back home. I'm wearing this pin, this yellow pin here, which represents the push to return the hostages. Israel reserves the right to defend itself.
ሰላም የተከበራችሁ ተመልካቾቼ፣ እንዴት ናችሁ? ዛሬ የምገኘው በእስራኤል ኤምባሲ ነው። በኢትዮጵያ ውስጥ የሚገኘው እስራኤል ኤምባሲ እንግዲህ አምባሳደሩን ተክቶ በመስራት ላይ የሚገኘው ወይም ደግሞ በአምባሳደር ሽግግር ወቅት ምክትል አምባሳደሮች የአምባሳደርን ቦታ ተክተው የሚሰሩበት ሁኔታ አለ። ስለዚህ የአምባሳደሩን ተክተው የሚሰሩት ምክትል አምባሳደር የሆኑት አቶ ቶመር የሆኑትን ዛሬ እንግዳ አድርጌ በወቅታዊ የእስራኤል ጉዳይ ላይ ቆይታ እናደርጋለን ማለት ነው። አብራችሁን እንድትቆዩ በአክብሮት ጋብዛለሁኝ። Hey, Mr. Tomer, I'm glad to see you.
ሚስተር ቶመር፣ በድጋሚ ስላገኘሁህ ደስተኛ ነኝ።
Thanks for having me in your office.
በቢሮ ስለተቀበልከኝና እንግዳዬ ስለሆንክ አመሰግናለሁ።
እኔም በድጋሚ ስለተገናኘን ደስ ብሎኛል።
As we know that
እንደምናውቀው እንግዲህ ባሳለፍነው ቅዳሜ ኢራን በእስራኤል ላይ የሚሳኤል ጥቃት መፈጸሟ ይታወሳል።
I would like to talk about that.
ስለዚህ በአብዛኛው የሚሆነው ፕሮግራማችን በዚህ ላይ ያተኮረ ነው የሚሆነው ማለት ነው። ጥቃቱ ባሳለፍነው ቅዳሜ የነበረው ጥቃት ምን ይመስል ነበረ? ምን አይነት መልክ ነበረው?
እንግዲህ ጥቃቱ የተፈጸመው ቅዳሜ ሌሊት በኢራን አብዮታዊ የኢራን ጠባቂ ሰራዊት ድጋሚ እንግዲህ ጥቃቱ የተፈጸመው ቅዳሜ ሌሊት በኢራን ነው። በአብዮታዊ የኢራን ጠባቂ ሰራዊት ፊት አውራሪነት በኢራን ቡድንም በኢራን ከፍተኛ የሚባል ስልጣን ያለው ነው እና ከ300 በላይ ባላስቲክ ሚሳይሎች፣ ክሩዝ ሚሳይሎች እንዲሁም ሌሎች የጦር መሳሪያዎችን በመጠቀም ጥቃት ሰንዝረዋል። ይሁን እንጂ በመከላከያ ሰራዊታችን የዘመነ የመከላከል አቅምና በአካባቢያችን ካሉ እንዲሁም በዓለም ላይ ካሉ ወዳጅ ሀገራት ጋር ባለን መልካም ግንኙነት ጥቃቱን በመከላከል፣ ይሁን እንጂ በመከላከያ ሰራዊታችን የዘመነ የመከላከል አቅምና ከአካባቢያችን ካሉ እንዲሁም በዓለም ላይ ካሉ ወዳጅ ሀገራት ጋር ባለን መልካም ግንኙነት ጥቃቱን በመከላከል የኢራን መንግስትና ወታደራዊ ኃይሉ ሊያደርስብን ከነበረው ውድመት 99 በመቶውን መመከት ችለናል። እንዲሁም የተወሰነው ወይም የተቀረው አነስተኛ የሚባል ጉዳት ብቻ ነው የደረሰው። በዚህም አብዛኛው ጥሩ ሊባል የሚችል ነው። ይሁን እንጂ አሁናዊ ሁኔታው ጥሩ የሚባል አይደለም። እስላማዊ መንግስት ጉዳዮቹ ተባብሰው እንዲቀጥሉ የሚፈልግ ነው። ሆኖም እስራኤል ራሷን ለመከላከል ሙሉ ዝግጅት እንዳላት መታወቅ አለበት።
I understand that this time is not good for Israel.
እንግዲህ አሁን ይሄ ወቅት ለእስራኤላውያን በጣም ከባድ ጊዜ እንደሆነ እረዳለሁኝ። ምክንያቱም ከዚህ በፊትም እስራኤል ከጋዛ ጋር ጦርነት ላይ እንደሆነች ይታወቃል። አሁንም ደግሞ ይሄ ነገር ተከስቷል ማለት ነው። ክቡር አምባሳደር፣ የምጠይቀው ጥያቄ ኢራን ይህንን መሰል ጥቃት ያደረሰችበት ምክንያት ምንድን ነው?
Was taking place to the Israelis.
The Iranian regime has been behind
አዎ፣ የኢራን መንግስት ላለፉት 6 ወራት በቀጠና ያለውን ሰላም እንዲናጋ የራሱን ሚና ሲጫወት ነበር። በተለይም የ October 7ቱን ጥቃት ማንሳት እንችላለን። ሐማስ የተቋቋመውም የሚደገፈውም በኢራን ነው። በቀጥታ መሳተፉን እርግጠኛ አይደለሁም። ይሁን እንጂ ይህን ጥቃት ለማድረስ በሚያስችል ቁመና ላይ ሐማስ እንዲገኝ ያደረገው ጥረት ግን የኢራን እጅ እንዳለበት ምንም የሚያወላዳ አይደለም። እንደሚታወቀው ኢራን ሐማስን ጨምሮ በፍልስጤም ያለውን እስላማዊ የሽብርተኞች ቡድን በተቀነባበረ መንገድ ቀጠናው ላይ እንዲሰለጥን ታደርጋለች። እንዲሁም በሰሜን እስራኤል በኩል ሂዝቦላን እንዲሁም ደግሞ በሊባኖስ በ October 7 የተደረገውን ጥቃት ጨምሮ በእጅ አዙር እስራኤልን እየተነኮሰች ነበር። ሌላው ያልጠቀስኩልህ ሁቲዎችን በየመን እንዲሁም በቀይ ባህር አካባቢ የሁቲ አማጽያንን ማለት ነው ለኢራቅ ለራሷ ዓላማ ማስፈጸሚያ በኢራቅ ለራሷ ዓላማ ማስፈጸሚያ አድርጋ ትጠቀምባቸዋለች። ለረጅም ጊዜም ስትጠቀምባቸው ቆይታለች። አሁን ደግሞ የጉዳዩን ጡዘት በመጨመር የእስላማዊውን የኢራን መንግስት አብዮታዊ ወታደራዊ ኃይል ከነዚህ ሁሉ እንቅስቃሴዎችና ጥቃቶች ጀርባ እጃቸው አለበት። ኢራንም ለእስራኤል ቀንና ሌሊት የማትተኛ ባላንጣዋ እንደሆነች ይታወቃል። በአንድም ይሁን በሌላ መንገድ ሰይጣናዊ ሀሳቦቻቸውን ለማከናወን የማይፈነቅሉት ድንጋይ የለም። ይሁን እንጂ የመከላከያ ኃይላችን የሚሆን የእስራኤል መንግስት ለሚፈጸሙበት ማንኛውም አይነት ጥቃቶች የመከላከል ኃይሉ ከፍተኛ በመሆኑ እስካሁንም እየተከላከልን ኖረናል።
Its leaders at their word when they say day and night that they plan to destroy Israel. We take them seriously, and it seems like they're making one more step towards that direction of trying to implement their, in our view, their diabolical plans.
So what will be the next response of Israel?
በመግለጫችሁ ላይ እንደተመለከትኩት ኢራን ዋጋ መክፈሏ አይቀርም የሚል ጽሑፍ አካታችሁ ነበረ። ስለዚህ በቀጣይ ለጥቃቱ ምን አይነት አጸፋ እስራኤል ልትመልስ ትችላለች?
So how would that be the response of the Israelis?
So there's no question that Iran needs to be held accountable.
አዎ፣ ምንም ጥያቄ የለውም። ኢራን ላደረገችው ነገሮች ሁሉ ተጠያቂ መሆን አለባት። ከኢራን ተነስቶ እስራኤልን ማጥቃት ትልቅ ቀይ መስመር መተላለፍ ነው። ማድረግ የሚገባንና የምንችላቸው በርካታ ነገሮች አሉ። የመጀመሪያው ሀገራትና ዓለም አቀፋዊ ተቋማት የኢራን መንግስትና ወታደራዊ ኃይሉ ሽብርተኛ መሆናቸውን እንዲገነዘቡ ወይም ደግሞ እንዲያወግዙ ማድረግ ነው። ምክንያቱም ከጥቃቱ ጀርባ ያለው ተቋም አብዮታዊ ወታደራዊ ኃይሉ ነውና። በቀጠና ላለው አለመረጋጋት እንዲሁም ሌሎች አካባቢው ላይ ለሚፈጠሩ ማንኛውም አይነት የሰላም መደፍረሶች ከዛም አልፎ በሩሲያና በዩክሬን ለሚደረገው የሰላም ማጣትና ጦርነት ውስጥ እጃቸው ረጅም መሆኑን እናውቃለን። ስለዚህ ዓለምም ይህንን ተገንዝቦ ለጉዳዩ ተገቢውን መፍትሄ መስጠት አለበት። እናም በሽብርተኝነትም መፈረጅ እንዳለባቸው እናስባለን። ይህንንም ማድረግ እንዳለብን እናስባለን። እሱም ላይ ስራዎችን እየሰራ እንገኛለን። ሁለተኛ፣ በመቶዎች የሚቆጠሩ ባላስቲክ ሚሳይሎች፣ ክሩዝ ሚሳይሎች እንዲሁም በርካታ የጦር መሳሪያዎችን መጠቀሟ ታይቷል። በዚህም ዓለም አቀፉን የጦር መሳሪያ አጠቃቀም ሕግን ተከትሎ ላደረገችው ነገር በርካታ ማዕቀቦች መጣል ያስፈልገዋል። ምክንያቱም እነዚህን መሳሪያዎች ለመጠቀም ሁላችንም ሕጉንና ከእሱ ጋር ተያይዞ ያሉትን ደንቦች አክብረን ነው የምንንቀሳቀሰው። ይሁን እንጂ ኢራን ይህንን አልተገበረችም። በርካታ የኒኩሌር መሳሪያዎችን ተጠቅማለች። ሕዝባችንም ላይ ልታደርስ የነበረው ጥፋት በከፍተኛ ደረጃ ሊታሰብበት የሚገባ ነው። በመጨረሻም እንደ ማንኛውም ጅምላ ፍጅት እንዲፈጸምበት ጥቃት ላደረሰበት ሀገር ከዚህ በፊትም ስንመክት እንደነበር ነው ማድረግ ያለብንን እናደርጋለን።
ስለዚህ የመከላከያ ሰራዊታችን፣ የጸጥታ ኃይሉ ሁሉ እስራኤልን የሚጠብቅ ይሆናል። ስለዚህ ይህንንም ተግባራችን ስናከናውን እስካሁን ኖረናል። ይህንኑ ተግባራችን ደግሞ እንቀጥላለን።
እስራኤል እንግዲህ ከኢራን የመጣውን ጥቃት ለመመከት ምን ያህል የወታደራዊ አቅም አላት ወይም ደግሞ ምን ያህል ዝግጁ ነች ልንል እንችላለን?
So I think first of all, you see just from what happened on Saturday night,
በመጀመሪያ የቅዳሜ የሆነውን እንመልከት። ቅዳሜ ዕለት ያን የመሰለ ትልቅ ጥቃት እስራኤል ላይ ሲቃጣ የመከላከያ ሰራዊቱ የነበረው አቅም፣ ስልት እና ነገሮችን የመከተበት መንገድ በጣም አስገራሚ ጥበብ ብለን ልናነሳው የምንችለው። ከሌሎች ሀገሮች ጋር ስናነጻጽረው የእስራኤልን የመከላከያ ሰራዊት በብቃትም ይሁን በዘመናዊ ቴክኖሎጂ የታገዘ የማጥቃት እንዲሁም ደግሞ የመከላከል አቅሙ በጣም ከፍተኛ የሚባል ነው። ይህንን ደግሞ ዓለም ያውቃል። እንዲሁም እስላማዊው የኢራን መንግስትን ጨምሮ ማለት ነው። ራሳችንን ቀጠናው ላይ ከተጋረጡ ትልልቅ ጥቃቶች ስንጠብቅ ኖረናል። ይህንንም አቅም እስላማዊው መንግስት በደንብ ያውቃል። በቅዳሜውም ጥቃት የእስራኤልን ዓለም አቀፋዊ እና ስልታዊ ግንኙነትን እንዲሁም ከአሜሪካና ከሌሎች ሀገሮች ጋር የነበረውን ስልታዊ የግንኙነት መስመራችንን በግልጽ ያሳየ ነበር። ይህም ለኢራናውያን ግልጽ መልእክት አስተላልፏል። እስራኤል ራሷን መከላከል እንደምትችል ጥሩ ማሳያ ነው።
Ability of Israel to defend itself.
Yeah. So, which countries are supporting Israel? We've seen that the U.S. president
ጥቃቱ ከተፈጸመ በኋላ የአሜሪካ ፕሬዚዳንት ጆ ባይደንን ጨምሮ እንዲሁም ብሪቴን ከእስራኤል ጎን መሆናቸውን ገልጸው ነበረ። ለመሆኑ ከእነዚህ ሁለት ሀገራት በተጨማሪ እስራኤልን የሚደግፉት ሀገራት የትኞቹ ናቸው?
Well, you see, there's, I'd say most of the
አየህ፣ አብዛኛዎቹ ምዕራባውያን አገሮች በዚህ ጊዜ አንዲት ሉዓላዊ አገር ስትደፈር አለማውገዝ አማራጭ የላቸውም። ምክንያቱም በተባበሩት መንግስታት ውስጥ ያሉ ሀገራት አንዳቸው አንዳቸውን በተለያየ መንገድ ሲተነኩሱ፣ ድንበር ጥሰው ሲገቡ ዝም አይሉም። የዓለም አቀፍ ሕግ ስርዓት ይገዛኛል እስካልክ ድረስ ይሄ ለሁሉም የሚሰራ ሕግ ነው። እንደዚህ አይነት ጥቃቶችን መቃወምና ማውገዝ ይኖርባቸዋል። ምክንያቱም ዓለም አቀፋዊውን ሕግ ተከትለን ስናስብ እንደነዚህ አይነት ነገሮች በዛ መልክ የሚታዩ ስለሆኑ። አዎ፣ አሜሪካ እንደ ትልቅነቷ ቀዳሚውን ስፍራ ይዛለች። በተጨማሪም በመካከለኛው ምስራቅ ያሉ አንዳንድ ሀገራትን ጨምሮ ጉዳዩን እናወግዛለን እያሉ ይገኛሉ። ያው እኔ ስም አልጠራልህም፣ እነማን እንደተሰለፉ ስም አልጠራልህም። እኔ ስማቸውን በተለያዩ ጽሁፎችና መገናኛ ብዙኃን ታገኘዋለህ።
በመጨረሻም እንደ እስራኤል ሀገር ተወካይነቶ ሰዎች ስለ እስራኤል ወቅታዊ ሁኔታ እንዲገነዘቡ የሚፈልጉት ነገር ይኖር ይሆን?
I'd like to say so. Israel is, of course, not in an easy situation. We've been fighting a war.
በመጨረሻም ማለት የምፈልገው እስራኤል ቀላል ሁኔታ ውስጥ አይደለም ያለችው። ሽብርተኛው ቡድን እየታገለች ነው። እንዲሁም ላለፉት 6 ወራት በተለያየ መንገድ የታገቱብንን 133 ሰዎችን ከሐማስ ለማዳን እና ድርድሮችን በማድረግ እና የምንችላቸውን ነገሮች ሁሉ በማድረግ ለማስለቀቅ ያላሰለሰ ጥረት እያደረግን እንገኛለን። ሌላው ያው አሁን የተከሰተው ከኢራን ጋር ባለው ማለት ነው የተከሰተው ቀጠናዊ ችግር እንዲሆን አንፈልግም። ወደ ቀጠናውም ሀገራት ጉዳዩ ተሻግሮ ቀጠናዊ ጦርነት የመግባት ምንም አይነት ፍላጎት እስራኤል የላትም። አንዳንድ ጊዜ ግን ፈልገን የምንገባበት አይደለም፣ ተገደን ነው እንጂ በተለያየ መንገድ
Is in many ways very united, and we also very much
ድጋፋችሁን ላሳያችሁን ሁሉ የላቀ ምስጋናችንን እናቀርባለን። ኢትዮጵያን ጨምሮ ሌሎች ወዳጅ ሀገራት ስላደረጉልን፣ ስላበረታቱንና በተለያየ መንገድ ስላጽናኑን ከልብ የሆነ ምስጋናዬን አቀርባለሁ። ጸሎት እንድታደርጉልን ላሳስብ እወዳለሁ። ስለነበረን ጊዜ ሁሉ አመሰግናለሁ።
I'd like to say thank you to those who have been supporting us, of course, praying for us, and but also in other ways.
And that's something we'd like to say thank you.
Yeah. So the Chargé d'Affaires of the Embassy of Israel in Ethiopia, His Excellency Mr.
የተከበሩ የእስራኤል ምክትል አምባሳደር በኢትዮጵያ ሚስተር ቶመር፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁኝ።
Tomer,
በመጨረሻም ደግሞ ለእስራኤልና ለሕዝቦቿ ሰላም እንዲሆን እመኛለሁ።
Thank you. May there be peace in Israel and peace in Ethiopia and peace in the world.
Yeah, thank you so much.